رضي الله عنهم ورضوا عنه ذلك الفوز العظيم. يا أهل التيك توك، يا أهل التيك توك، كيف حالكم؟ يا جماعة التيك توك، هل أنتم بخير؟ ከዚህ በኋላ በዚህ ጋር ዩቲዩብ አለ፣ በዚያ ጋር ቲክቶክ አለ። በአንድ ነው የምጠቀመው። ፎቶ እያነሳ ነው። ፎቶ አይደለም፣ ዩቲዩብ ላይ ነኝ በዚያኛው፣ በዚህኛው ደግሞ ቲክቶክ ላይ። ቅዱሳኖች ይሰማል። እንዴት ናችሁ ይላል እዚያ ከተማው። ደህና አልሐምዱሊላህ። كيف حالك؟ الحمد لله بخير። እሺ ቲክቶክ follow መልስ ለሽ ሁሱ ወረ መልስልኝ ለአላህ ብለህ። ኒካ ስናስር አሳድሱ አሉን። ምንድን ነው የምናሳድሰው እንዴ? ለምንድን ነው የሚታደሰው? ኒካ ማሳደስ የሚባል ነገር ሚስቱ ነች። ልጆች tap አድርጉ እንጂ ቲክቶኮች tap አድርጉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Irra deebii dhaggeeffatu sagalee naa
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ኧረ ጫጫታ ያላችሁ አትግቡ። ጫጫታችሁን እዛው ጨርሳችሁ ግቡ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሁሱ? ሰላም ነው?
አለ አልሐምዱሊላህ።
ጀዋል ነው ምንድን ነው? ኮምፒውተር ነው ይሄ? ባለ ስንት ካሜራ ነው ጎበዝ?
ጀዋል አይደለም ቴሌፎን ነው ይሄ። ወይንም ሞባይል።
ቴሌፎን ነው የሚባለው። የስንት ብር ስልክ ነው? ልግዛውና እንግዲህ አበጠ ይፈንዳ።
የሚፈነዳ የለም። ኧረ ሁሉም ፈንድቷል። እዚህ ያለው ወጣት ሁሉ።
እኔ እኮ እንዲህ አይነት ስልክ አይቼ አላውቅም።
ከተማው ተው እንጂ አታርፈውም።
አላርፈውም።
ሌሽ እሺ በቃ
አንዳችም ያህል ነገር ይዘብን መጣህ ደግሞ ዛሬ።
ከዚህ ልወጣ ነው። እዚህ ጋር ዩቲዩብ ነው ያለሁት፣ እዚህ ጋር ደግሞ ቲክቶክ ነው እና ከዚህ ወደዚያ ላስተላልፍላቸው ነበር።
ዩቱብ live ነው። ዩቱብ live ይገባል እንዴ?
ታያሳ
እንዴት ብዬ ላግኝህ? ምንድን ነው የማደርገው? እዛ ተከትዬ መጥቼ።
ልክ እንደዚህ guest ገብተህ ምናምን ታወራለህ። في رواية أخرى comment ትጽፋለህ።
አረ guest መግባቱ ቀርቶብኝ comment በጻፍኩ።
ምን የሚከብድ ነገር የለውም እኮ ከተማው።
ዩቱብ ጭራሽ የፌስቡኩ ሲገርመኝ ጭራሽ ዩቲዩብ online live መግባት ጀመራችሁ።
እውነት ነው። ጌታ ዘመንህን ይባርከውና።
አይ ወላሂ አሜን አሜን።
እውነት ነው። እሺ ዩቲዩቦች ቻው። እሺ በዛ እንገናኛለን ኢንሻአላህ። መልካም ጊዜ ለሁላችሁ።
እሺ እንዴት ናችሁ? ደህና ናችሁ ወይ? አላችሁ? በአላህ ቀኑን ሙሉ በጣም ጠፍታችኋል። በጣም ነው እንደ የጠፋችሁት።
ሰላም ነን፣ ሰላም ነን፣ አልሐምዱሊላህ።
ጠፍተሃል በጣም ከተማው ግን አይቼ አላውቅም።
እኔ አልመጣም እኮ፣ እኔ ጥሩ ሰው ስለሆንኩኝ በዛ አልመጣም።
አላህ አላሁ አክበር አልሐምዱሊላህ ወላ ኢላሃ ኢለላህ ሱብሓነከ ረቢ ጀለ ጀላሉሁ ወዐዘመ ሱልጣኑ። አላህ ይጠብቅ። እሺ ከዛስ?
አንዳንድ ነገር መስማት ስፈልግ ነው ብቅ የምለው፣ ሰው ሳይበዛ። ሰው ከበዛ ራሴን አጠፋለሁ።
ስንቴ ራስህን አጥፍተሃል? እንዳ ሀቅ በጥቂቱ።
አዎ እሰወራለሁ ማለት ነው።
አሀ እንደዛ። እኔ እኮ እንደዛ እንደ ሰውዬ ልትል መስሎኝ ነበር። የሆነ ሰውዬ አይተዋል፣ በቪዲዮ ተለቆ አንገቴን ሲመታኝ አንገቴን መቶኝ በሰደፍ ከዛ ከሞትኩ በኋላ ከገደለኝ በኋላ እንደገና ህይወት ዘርቼ ተነስቼ ያለውን አስታውስከው?
አዎ ስለሚገባኝ ብዙም እንትን አልለውም። ያው ብዙ ሰዎች ለመሳቅ ይጠቀሙታል ዘና ለማለት። እኔ ግን ነገሩ ሁሉ ስለሚገባኝ ብዙም እንትን አልለውም።
አሃ፣ በጣም ይገርማል ብቻ። እና ደህና ነህ በተረፈ?
አዎ አጂብ ነው። ሰላም ነኝ አልሐምዱሊላህ።
ማሻአላህ። ሳውዲ እንዴት ነው? ሽርጧ እንዴት ይዘዋል?
እኔ ጀበል ተገድፌ ነው የምኖረው። የሆነ አዲስ መኪና ካየሁ ቶሎ ብዬ ጀበል ነው የምሰቀል። እሱ ነው የጋማዬ።
ግን እባብ አግኝተህ አታውቅም? ጀበል ላይ እባብ አለ ይባላል ሳውዲ።
ማታ ማታ ያለ ባትሪ አንንቀሳቀስም። እባብ ሞልቷል ያለንበት ሀገር።
ኧረ በአላህ።
ድንቅነቱ የሚባለው እባብ ቀድመህ ሳትረገጠው ይነፋል። ስለሚነፋ የዛ ጊዜ ታውቀዋለህ።
ይነፋል ማለት ምንድን ነው የሚነፋው?
ቧንፌ ቧንፌ የሚባል እባብ ነው መጥፎ፣ አረቦቹ የሚፈሩት። ሯጩ እንኳን አይቀርብም ሰው።
በጣም ይገርማል።
እና ከተረገጥከው ነው የሚባለው እንጂ ካልተረገጥከው ኮቴህን ሲሰማ እየነፋ አንድ ቦታ ይቀመጣል። ከዛ በኋላ ወይ መግደል ነው ወይ መሸሽ ነው።
የሆነ ዝንጉርጉር እባብ አለ አረብ ሀገር ከአፈሩ ጋር የሚመሳሰል ረምሉ ጋር ማለት ነው። ምንም አትለየውም።
አዎ እሱ ነው። እና ብዙም አይሮጥም፣ አቅም ስለሌለው ለመባላት ነው የሚቸኩለው። መርዙ መናጤ ነው።
ኧረ በአላህ እና አግኝቶህ አያውቅም?
በልቶኛ አያውቅም። ቀን ቀን በቀን ነው የምንገድለው። ሀራራ ሲሆን እንትኑ ቀን በጣም ሙቀት ሲሆን ቀን ቀን ተደብቆ መሬት ላይ ይውላል። ማታ ማታ ሙቀቱ ወደ መሬት ሲሰርግ እባቡ ወደ ውጭ ይወጣል፣ ቅዝቃዜ ፍለጋ። የዛ ጊዜ ነው የምንገናኘው።
ይገርማል በጣም አላህ ይጠብቅህ።
እና እባብ ሞልቷል። እባብ እንኳን አይገለንም፣ እኛ አይበላንም።
ታው አንድ ቀን እንዳይዝህ።
ላ ችግር የለውም። ከዱዓ ጋር ራሳችንን እንጠነቀቃለን።
እሺ ካልክ እሺ ካልክ እሺ በቃ አላህ ይጠብቅህ። እሺ አሁን እዚህ ጋር እስላማዊ ጥያቄና መልስ መልሱ ልጆች። የመለሰ ጎበዝ ሽልማት አለው። እስላማዊ ጥያቄና መልስ እኔ ነኝ የጻፍኩት በነገራችን ላይ። ከተማው እስኪ መልሳቸው። የመጀመሪያው ነብይ ማን ይባላል? መልሱ ልጆች።
እኔ እንኳን
የመጀመሪያው ማን ነብይ ማን ነው? አደም ዓለይሂ ሰላም።
አጥንቼ
አኑ መልሰዋለች። አደም ዓለይሂ ሰላም አኑ መልሰዋለች። ሁለተኛ ጥያቄ የመጨረሻው ነብይ ማን ይባላል? እቺ መልሳት ከተማ። የመጨረሻው ነብይ ማን ነው? ከተማው ታገል እስኪ ይችል መኮረጃ አይቻልም።
የመጨረሻው ነብይ ሰለላሁ ዐለይሂ ወሰለም።
ጎበስ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሶስተኛ ጥያቄ ለዓለም የተላኩት ነቢይ ማን ይባላሉ? እችንም መልሳት። ያላ አብሽር ጠንከር። ለዓለም የተላኩት ነቢይ ማን ይባላሉ?
ይሄ ከመለስ አይበቃም።
እሺ፣ አንድ አ?
ልታስወጣኝ ነው የፈለግከው አንተ ልታስወጣኝ ነው የፈለግከው።
ፊዚክስ መምህር ልክ እንደዚህ ያደረገኝ ነበር። እኔን ምን እንደሚያደርግ ታውቃለህ? ፊዚክስ መምህራችን ትምህርት እንድጠላ ያደረገኝ ማለት ነው።
ጥያቄ ይጽፍና እንደዚህ ከዛ በኋላ ማን ነው የሚመልስ ምናምን ብሎ ዙሮ ጎበዞች ተማሪዎች እጃቸውን እያወጡ አይ እኔ የምፈልገውን ነው የምጠይቀው እና ሁሴን አንተ መልስ ይለኛል ሁሌ ማለት ነው። በቃ ይሄ ሰውዬ ይህን ትምህርት እንድጠላ አደረገኝ በዚሁ ብዬ የእሱ subject አልመጣም ነበር እየፈራኝ ጥያቄው ማለት ነው። ለማንኛውም ለዓለም የተላኩት ነብይ ማን ናቸው? ነቢይ ሰለላሁ ዐለይሂ ወሰለም ናቸው። እሺ።
አስቸጋሪ እኮ ነው።
አላህ በቀጥታ ያናገረው ሰሓባ ማን ይባላል? አላህ በቀጥታ ያናገረው ሰሓባ ማን ይባላል? አላህ በቀጥታ ያናገረው ሰሓባ ማን ይባላል? አብዱላህ ብኑ ሐሪስ አይደለም። ሙሳ የምትሉ ልጆች ነቢይ እኮ አላልኩም፣ ሰሓባ ነው ያልኩት። አላህ ያናገረው ሰሓባ፣ አላህ በቀጥታ ያናገረው ሰሓባ ማን ይባላል? የመለሰ ጎበስ። አብዱላህ ብኑ ሐራም ማን መለሰችው? ማሻአላህ ነይማ። አብዱላህ ብኑ ሐራም። እሺ አምስተኛ ጥያቄ፣ ለአላህ ስንት ስሞች አሉት? ለአላህ ስንት ስሞች አሉት? ለአላህ ስንት ስሞች አሉት? 99። ማሻአላህ። ነቢያችን ጀነትና ጀሃነምን አይተዋል ወይንስ አላዩም? ነቢያችን ሰለላሁ ዐለይሂ ወሰለም ጀነትና ጀሃነምን አይተዋል ወይንስ አላዩ? አይተዋል፣ አይተዋል፣ አይተዋል። ጎበዞች። እሺ ከመካ ወደ መዲና የተሰደዱት ሰሓቦች ማን ይባላሉ? መዲና ላይ ሆነው የስደተኞችን የተንከባከቡ ሰሓቦች ማን ይባላሉ? ከመካ ወደ መዲና የተሰደዱት ሰሓቦች ማን ይባላሉ? ሙሃጅርና አንሳር። ማሻአላህ ሙሃጅርና አንሳር ይባላሉ። እሺ በጣም ጎበዞች፣ በጣም ጎበዞች። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ስንት ልጆች አሏቸው? ነቢያችን ሰለላሁ ዐለይሂ ወሰለም ስንት ልጆች አሏቸው? 7። የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ሶስት ወንድና አራት ሴት። እሺ የነቢያችን ሰለላሁ ዐለይሂ ወሰለም ወንዶቹ ማን ማን ይባላሉ? ልጆቻቸው ወንዶቹ ማን ማን ይባላሉ? እሺ አብዱላህ፣ ኢብራሂም፣ ቃሲም። ማሻአላህ። የነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆቻቸው ማን ማን ይባላሉ? የነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች ማን ማን ይባላሉ? ፋጢማ አንድ ጎበስ። ሁላቸውንም ጥቀሷ። ፋጢማ፣ ኡሙ ኩልሱም፣ ሩቀያ፣ ዘይነብ፣ ኡሙ ኩልሱም። እስካሁን አራቱንም ባንድ የጠቀሰ የለም። ፋጢማ፣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም በቃ ጠቀሳችሁ ጎበዞች። እሺ አላህ በቀጥታ ያናገራቸው ነቢያቶች ስንት ናቸው? ስማቸውስ ማን ማን ይባላሉ? አላህ በቀጥታ ያናገራቸው ነቢያቶች ያለ መልአክ ያለ ምናምን በቀጥታ ያናገራቸው ነቢያቶች ስንት ናቸው? ስማቸውስ ማን ማን ይባላል? አደም፣ ሙሳ፣ ሙሴና አዳም እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በጣም ጥሩ። በጣም ጎበዝ። አደም፣ ሙሳ፣ ነቢ ሰለላሁ ዐለይሂ ወሰለም ይህ ነው። እሺ የመጨረሻ ጥያቄ፣ ጀነት የት ትገኛለች? ጀሃነምስ የት ትገኛለች? ጀነትና ጀሃነምን መገኛ ቦታቸውን ተናገሩ። ጀነት የት ነች? ጀሃነም የት ነች?
ጀነት ከአርሽ በላይ ይላል እንዴ? ስተት ነው። ከአርሽ እና ከኩርሲ መካከል፣ ጀሃነም ከመሬት ስር። ጎበዝ ልጅ፣ በጣም ጎበዝ ልጅ ማሻአላህ። የመሲሁ ልጅ ራሱ ጎበዝ ነች ማሻአላህ መለሰችው። Okay፣ ጀነት ያለችው ከሰባት ሰማያት በላይ ነው። ያ ማለት በኩርሲይና በአርሽ መካከል ነው ያለችው። ሰባት ሰማይ አለ። ከሰባት ሰማይ በላይ ውሃ አለ። ከውሃው በላይ ኩርሲይ አለ። ከዚያ ጀነት፣ ከዚያ አርሽ። ጀሃነም ደግሞ ያለችው ከምድር በታች ነው። እሺ፣ ሌላ ጥያቄ ያለ አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ሁሱ።
እሺ። እሺ፣ ጥያቄ ያለ መጠየቅ ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ?
ሰላም።
አልሐምዱሊላህ። እኔ ጥያቄ በኒካ ጉዳይ ነው።
በኒካ ጉዳይ ነው።
ኒካ ያኒ ለእሷ አላላትም፣ ግን ለሌላ ሰው ፈትቻታለሁ ብሎ ካወራ እሱ ደግሞ ካላመነ ኒካ ወርዷል ወይስ አልወረደም?
Okay።
አላልኩም ካለ
ኃላፊነቱን ራሱ ይወስዳል። እሱ ግን በትክክል ብሎ ከሆነ ኒካዬን አውርጃለሁኝ ፈትቻታለሁ ሚስቴን ብሎ ለሰው አውርቶ ከሆነ ኒካው ይወርዳል። ሲጠየቅ እሱ ግን አይን አላልኩም ወላሂ አላልኩም ካለ ኃላፊነቱን ራሱ ይወስዳል። ነገ የውመል ቂያማ እሱ ነው የሚጠየቅበት፣ ሚስት አትጠየቅም። እና ይሄ ነው።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው ሁሴን።
አልሐምዱሊላህ።
እኔ አንድ ጥያቄ ነበረችኝ፣ አጭር ናት።
እሺ።
እኛ እዚህ የምንኖረው ዱባይ ነው። ዱባይ ላይ ያው ሁሉም ሰው ያውቃል፣ ስራ ሰው ሲያስገባ ኮሚሽን ይቀበላሉ። አንዳንድ ሺህ ብር ስራ ካገኘ። እሱ ነገር ያው ደላላውም ኢትዮጵያ ላይ ልጆቹን ሲያመጣ ስራ አስገባቻለሁ የነ ኮሚሽኑም ተብሎ ነው የሚመጣው። እዚህ ደግሞ አንተ የሚሰራበት ቤት ካለ ወይኔ ቢሰራበት ቤት ስራም ከተገኘ እነዚህ ልጆች አምጥተህ አንተ ሺውን ብር ትቀበላለህ።
እሺ በቃ።
እሱ ነገር እንዴት ነው የሚታየው?
ችግር የለም። አንድ ሰው ስራ ፈልጎ አፈላልጎ ለሚሰራ ሰው አገናኝቶ በዚያ ነገር የፈለገበትን የሰራበትን ቢቀበል ይህ ችግር የለውም። ከልክ በላይ ከታወቀው በላይ እንዳይቀበላቸው እንጂ።
እሺ፣ እሱን ብር ለመስጂድ የነየተውን ብር ማስገባት ችግር አለው?
አ?
እሱን ብር
ለመስጂድ ማስገባት ይቻላል።
ይቻላል አይደል?
ነገር ግን በላጭ የሚሆነው እዚህ ጋር ለዚያው ላስገባችሁት ሰው ስራ የሌለው ሰው ከሆነ ለያን ሰው ባትቀበሉት መልካም ነው። ሰደቃ ልታደርጉ ከሆነ ለሰውየው በዚያው ሰደቃ ብታደርጉት አጀር ታገኛላችሁ። ስራ አጣ አይደለ አንድ ሀገራችሁ ልጅ ከሌለው ቆይ አንድ አዳምጥ።
ያው እኮ
አብዛኞቹ በዚህ
ደላላው እኮ እዛ ሲያመጣ ራሱ ተስማምቶ ነው የሚያመጣ። አንተ ባትቀበለውም ደላላ ለራሱ ነው የሚያስቀረው። ግዴታ ነው ያው ታውቃለህ።
እሺ ይቻላል። እሺ ሰደቃ ማድረግ ይቻላል።
እሺ እንትን አንድ ጥያቄ አጭር ናት እቺ ካላበዛው።
እሺ።
ስራ ሲሰራ እዚህ company ላይ ነው። ስራ ሲሰራ የተገኘ ብር እንዴት ይታያል? Company ላይ።
ለ company ው ኃላፊ አሳልፎ መስጠትና ባለቤቱን ባለ ሐቁን ፈልገህ ስጠው በለት ስለሱ።
ሰላም አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ሜድ።
እንደምን ኡስታዝ?
ወአለይኩም ሰላም፣ ደህና ነኝ አልሐምዱሊላህ።
አንድ ጥያቄ ነበር።
እሺ።
ጥያቄ አጭር ነች። ቢሆንም እዚህ የሆነ ግራ ገባኝ ነገር አለ።
ለምሳሌ አንድ ሐዲስ አለ፣ لا يبولن أحدكم مستقبل القبلة የሚባለው ሐዲስ አለ አይደል?
አዎ።
እሺ፣ አሁን እዚህ ሀገር ዱባይ ላይ ማለት ነው ቂብላ እኛ ሀገር ላይ ያለውና እዚህ ዱባይ ላይ ያለው እንዴት ይታያል?
Okay፣ ወደ ቂብላ አቅጣጫ ዙሮ ሽንት መጽዳዳትና ካካ መጽዳዳት የተጠላ ነው፣ መክሩህ ነው። ነገር ግን ሐራም አይደለም። ሐራምና መክሩህን ልንለይ ይገባል። መክሩህ ማለት የተጠላ ማለት ነው። ሐራም ደረጃ ይደርሳል። ወደዛ ቢጠቀም ሰውየው እንደ ወንጀለኛ አይቆጠርም ማለት ነው። አይተዋል። ይሄ ነው እና ወደ ቂብላ ባይዞር መልካም ነው።
ካካ መጽዳዳት የተጠላ ነው።
Mute አድርገው mute።
ለምሳሌ شرقوا أو غربوا የሚለው ቦታ ላይ ምን ነው የሚያሳየው?
ولكن شرقوا أو غربوا ማለት ወይም ወደ ምስራቅ ወይም ወደ ምዕራብ ተጠቀሙ እያሉ ነው። ወደ ፀሐይ መግቢያና መውጫ ተጠቀሙ እንጂ ወደ ቂብላ አቅጣጫ ዙራችሁም ፊታችሁንም ጀርባችሁንም ሰጣችሁ አትጠቀሙ ብለዋል ነቢ صلى الله عليه وسلم።
እያስተጋባ ነው፣ አይሰማም።
እሺ፣ ነቢያችን صلى الله عليه وسلم إذا بال أحدكم فلا يبولن قبل القبلة አሉ። لا يستقبلها ولا يستدبرها ولكن شرقوا أو غربوا አሉ። كما قال النبي صلى الله عليه وسلم አንዳችሁ ሽንቱን ወይንም ካካ በሚጽዳዳ ጊዜ አደራ ፊቱን ወደ ቂብላ እንዳይዞር ጀርባውንም ወደ ቂብላ እንዳያዞር አሉ። ነገር ግን ወደ ምስራቅ ወይ ወደ ምዕራብ ዙር አሉ። ግልጽ ነው። ወደ ፀሐይ መግቢያና መውጫ ይሄ ምስራቅና ምዕራብ ማለት ነው። ወደዛ አቅጣጫ ዙሮ ይጠቀም እንጂ ወደ ቂብላ አቅጣጫ ፊቱንም ሆነ ጀርባውን አያስጣሉ። ይሄ ነው። ነገር ግን እዚህ ቦታ ላይ ሕክሙ ምንድን ነው ሲባል መክሩህ ነው። መክሩህ ነው እንጂ ሐራም ደረጃ የሚደርስ አይደለም። ያ ማለት ሰውየው ዞሮ ቢጠቀም እንደ ወንጀለኛ አይቆጠርም። እሺ፣ ባያደርገው ግን ወደ ቂብላ ባይዞር መልካም ነው፣ አጅር ያገኛል።
ከዚህ አንድ ምን ነበረችኝ እስኪ።
እሺ።
በቁርአን ውስጥ ማለት ነው كلمة ألقاها የሚለው ቦታ ላይ ማለት ነው ስለ መሲህ ሲናገር ማለት ነው። ያ ቦታ እንዴት ይታያል? አንዳንድ ሰዎች፣ አንዳንድ አህሉል ኪታቦች ማለት ነው ألقاها ካላ የአላህ ቃል ነው፣ እናንተ የአላህ ቃል ሲፋን ብላችሁ ታምናላችሁ። ይሄ ነገር እንዴት ይታያል የሚሉ ሰዎች ምንድን ነው መስላችሁ?
እና كلمته ألقاها የሚለው ያኔ ብስራቱን ቃል እኮ ነው። እነሆ ትወልጃለሽ ብሎ መልአኩ ጅብሪል ዓለይሂ ሰላም መሲሁን እንደምትወልድ ያበሰረባትን ቃል ያ ነው። ያ ኩን በሚለው ቃል አላህ ስብሐነ ወተዓላ ፈጠረው ነው። ዒሳ ለም የኩን ከሊመት ኩን ወላኪን ካነ ቢከሊመት ኩን ይላሉ ሰለፎች። ይህ ሲፈስሩ ዒሳ ሁን የሚለው የአላህ ቃሉ ሳይሆን ሁን በሚለው ቃሉ ተገኘ ለማለት ነው። ገብቶሃል? ሁን በሚለው ቃሉ አላህ ስብሐነ ወተዓላ አስገኘው። ያ ነው። እሺ፣ ሲቀጥል አልቃሃ የሚለው አልቃሃ ለወንድ ነው ለሴት? ወንድም አልቃሃ የሚባለው
ማለት ከሊመቱላሂ
ወከሊመቱሁ አልቃሃ ኢላ መርየመ ወሩሑ ሚንሁ ስለዚህ አዎ አልቃሃ የሚለው ለዒሳ ነው ከተባለ አልቃሃ ማለት ጣለው ነው ወይንስ ጣለው ጣላት?
ወሩሑ ሚንሁ። እስኪ
አየህ አይደለ? ለዒሳ ሆኖ በነበር አልቃሁ ነው ማለት ያለበት አይደል? ወንድ ልጅ ነው እና እሱ አልቃሃ የሚለው ሀቺ ለሴት ልጅ መሆኑን ታሳያለች አይደል? ጣላት ማለት ነው። የጣላት የሆነች የሆን ቃሉ ይላል። የዒሳ ቢሆን ኖሮ የጣለው የሆነ ይሁን ቃሉ ይላል ነበር እኮ። ጣላት ዒሳ ሴት ነች ማለት ነው አይደለም?
እና እዚህ ጋር ሲፋ የሚለው ጋር አልቁርአኑ ሲፈቱላህ አይደል?
አሁን ቆይ እሱ አይደለም ይቺ የጣላት ይሁን ቃሉ የሚለው ሁን የምትለዋን ቃል እንደሆነ አላህ ተናግሯል። ገብቶሃል አይደለ?
ከላም ሲፋ ነው አይደል?
በዛች በቃሉ አስገኘው ነው ያ ነው። እሺ ለምሳሌ ሰማይ፣ ምድር ሁላቸውም የተፈጠሩት ሁን በሚለው በአላህ ቃሉ ነው። ዒሳንም በዚያው ነው የፈጠረው ሁን በሚለው ቃሉ ማለት ነው። ይሄንን የት ነው ያልነው ከተባለ ስለ መርየም ለመርየም ዓለይሃ ሰላም ጅብሪል እየነገራት إن الله يبشرك بكلمة منه اسمه المسيح عيسى ابن مريم ይላል አይደለ? ሱራ አሊ ዕምራን ላይ። ከዛ በኋላ በምን ቃሉ እንደሆነ ሲነግራት إذا أراد شيئا فإنما يقول له كن فيكون፣ ሁን በሚለው ቃሉ እንደሚፈጥረው ነገራት።
ስለዚህ ሁን በሚለው ቃሉ እንደሚፈጥረው ነው እንጂ እየነገራት ያለው ቃሉ ራሱ ዒሳ ነው ማለት አይደለም። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የጣላት የሆን ቃሉ የሚለው ያቺ ሁን በሚለው ቃሉ የተገኘ ለማለት ነው። ገብቶሃል?
Okay፣ شكرا شكرا።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ? ሰላም ነው?
አላ አልሐምዱሊላህ። ያ ጀማ አንዴ እስኪ ዱባይ ላይ ያላችሁ የወንድ ስራ የምታውቁ ካላችሁ እስኪ ጠቁሙ። አንድ ልጅ free visa አለው፣ ስራ መጥቶ ከኢትዮጵያ ምንም ስራ አላገኘም። ኢጃዛ ቤት ነው ያለው። እስካሁን ድረስ ምንም ስራ አላገኘም። እንግዲህ አስቡት፣ ያለ ስራ ዱባይ ላይ መጥቶ መቀመጥ በጣም ከባድ ነው። የምታውቁ ሰዎች ካላችሁ እስኪ እኔ ያውቃለሁ በሉ ባካችሁ። Free visa አለው ልጁ፣ ስራ ይፈልጋል። እሺ እናግዘው። ስራ የሚያውቅ ሰው ካለ ይንገረኝ። ለማንኛውም እሺ፣ ጥያቄ ምንድን ነው ወንድም?
እሺ ምን መሰለህ እሱ እንትን ቀደዋ ነበረብኝ እንትን ረመዳን እንትን ያልጾምኩት 3 ቀን ነበር።
እሺ።
እና እነዛ ቀኖች አውቄ ነበር ያሳለፍኳቸው መጾም እየቻልኩኝ ማለት ነው።
እሺ፣ የምታውቁ ስራ ካላችሁ ንገሩኝ። እሺ ባረከላሁ ፊኩም። ልጁ ማንንም እዚህ የሚያውቀው የለም። በቃ ስራ ይፈልጋል እና ኢጃዛ ቤት ነው ያለው። የምታውቁ ካላችሁ ጠቁሙ። እሺ 3 ቀን ቀዷ አለብህና እሱን ና።
እና አውቄ ነበር ያልጾምኩትኝ መጾም እየቻልኩኝ ማለት ነው። ያ እንዴት ይታይልኛል?
አሁን ቀዷ አውጣ ታዲያ። አሁን ያለፈው ረመዳን ነው ወይንስ የቆየ ነው?
አይ አሁኑ ያለፈው።
በቃ ቀዷ ብቻ ነው ማውጣት የሚጠበቅብህ። ቀዷ አውጣ እና ተውበት አድርግ። አውቀህ ሆን ብለህ በልተህ ከሆነ።
ሆን ብዬ ነው ያደረግኩትኝ። ምን ያህል ቀን ነው እንትን የምልህ?
3 ቀን ነው ያለብህ አይደለ? 3 ቀን መጾም ማለት ነው። ሌላ ያለው።
እሺ ጀዛከላህ። እሺ። አይ ሌላ ሰውም እንደዚህ ሲማከር 60 ቀን ምናምን ነው የምትጾመው በአንዱ ቀን ምናምን አሉ።
በግንኙነት ነው እንዳያጠፋ ወይንስ በመብላት ነው?
በግንኙነት።
በግንኙነት። እሺ፣ ግንኙነት ሁለት አይነት ነው። በሐላል መንገድ ወይንስ በሐራም?
በሐራም ነበር።
3 ቀን። 3 ቀን ነው። እሺ፣ አንደኛ ተውበት ማድረግ ለሁለቱም ወንጀል፣ አንደኛ ለዝሙቱም፣ ሁለተኛ ደግሞ በጾም ቀን ጾምህን በማጥፋትህ ራሱ ትልቅ ወንጀል ነው ሁለቱ። ሁለተኛ ከፋራ አለብህ። ከፋራው ምንድን ነው? ለእያንዳንዱ ቀን ሁለት ሁለት ወር መጾም፣ በአጠቃላይ ስንት ወር ማለት ነው? ያጀማ 4 ወር 6 ወር ማለት ነው መጾም። ይህን መጾም አትችልም። ከቻልክ መጾም አለብህ። ካልቻልክ ግን ለእያንዳንዱ ቀን ከፋራ መብላት ነው አንዳንድ ምስኪን። ስለዚህ ለ3 ወሩ 30 30 30 90 ሰው መብላት ማለት ነው። 90 ሰው የሚያበላ ምግብ አሰርተህ ማብላት። እንደገና ቀዷ አለብህ። ቀዷ 3 ቀን መጾም እያንዳንዱን ቀናቶች። ከፋራው ይሄ መጾም ስለማትችል ከቻልክ መጾም ነው። ካልቻልክ ለእያንዳንዱ ቀን አንዳንድ ምስኪን ማብላት። አይ ምግብ ሰርቼ ማብላት አልችልም ካልክ ደግሞ በእህል መቀየር ትችላለህ። ከፋራውን ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ። እስኪ ልጆች ካልኩሌተር የያዛችሁ ካላችሁ አስቡና comment ላይ ጻፉለት። ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ለወሩ 45 ኪሎ። 45 ሲባዛ በሶስት ስንት ነው? Maths በመስኮት ነው የተማርኩት። 45 ሲባዛ በሶስት ስንት ነው? 45 እና 135 ማለት ነው። አንድ ሰው 135 ይላል። 135 እሺ። Okay 135 ኪሎ ሩዝ ወይንም ጤፍ ወይንም ማሽላ ገዝተህ በአካባቢ ለሚገኙ ምስኪኖች ማብላት፣ እንዲሁም ስለ ሁለቱም ወንጀል ተውበት ማድረግና 3 ቀን ቀዳ ማውጣት፣ ይሄ ነው ያለብህ።
እንደዚህ ለእንትኑ በጎ ምግባር ምናምን ለሚያደርጉ ሰዎች ይሄ አላ እንደዚህ እንትን ያሉ ለሚረዱት ማለት ነው።
አዎ ይቻላል።
ለእነሱ ብሩን መስጠት አይቻልም?
ለባቡል ኸይር የሚባሉ አሉ። ለምሳሌ ትችላለህ፣ ይቻላል። አዎ። ለምስኪን ሰዎች የሚያበሉ ሰዎች
ብሩን መስጠት እህሉን ባልገዛም ብሩን መስጠት እችላለሁ ማለት ነው።
ወንድም በአካባቢህ የቲም የሚያሳድጉ ሰዎች የሉም? አታውቅም? እናቶች ምናምን ሀገርህ ላይ?
አይ እንደዛ አላውቅም።
በቃ እሺ። ለማንኛውም ይህን ማሰጠት ነው። በ135 ኪሎ የሚገዛ ገንዘብ ለእነሱ ልከህ አሰጥና እነሱ አስገዝተህ አብሉልኝ።
እሺ፣ ለአንዱ እንትን ለ30 ሰው ማለት ነው አይደለ? ለአንዱ ቀን
አዎ።
አንድ ላይ ለ90 ሰው የሚሆን እህል ማለት ነው።
አዎ። 135 ኪሎ የሚገዛ ሩዝ ስንት ነው የሚሸጠው?
ከዛ ሶስት
ወንድም እህቶች፣ አሁን ሩዝ ስንት ነው የሚሸጠው? 1 ኪሎ ስንት ነው? አስቡለትና እዚሁ ንገሩት። 1 ኪሎ ሩዝ ኢትዮጵያ ያላችሁ ሰዎች 1 ኪሎ ሩዝ ስንት ነው? 100 ብር እያሉ ነው። 100 ሲባዛ እንዴ 100 ብር 90 ብር። ኺላፍ ተፈጠረ። እስኪ وقد حصل خلاف بين الكومنتاتريين፣ በ commentator ኦች መካከል ኺላፍ ተፈጥሯል። فكيف نجمع بين الأقوال المختلفة 120 እያሉ ነው ጭራሽ። ስለዚህ 100 በሚለው እንያዘው ማለት ነው። 100 በሚለው እንያዘው። 1 ኪሎ ሩዝ ስንት ነው? ኢትዮጵያ ያላችሁ የላችሁም? አሁን እየበላ ያለ ሰው ከሆነ ካልሆነ በስተቀር አንቀበልም ማስረጃ። በስመቲ 100 ብር ነው እያሉ ነው። እሺ 100 ብር፣ 100 ሲባዛ በ135 ስንት ነው? 100 ሲባዛ በ135፣ 100 ሲባዛ በ135 ስንት ነው? 13,500 ብር እያያ ነው።
አዎ።
በቃ ይሄን አንደኛ ተውበት ማድረግ ለሁለቱም በጾም ቀን ላደረግከውም እንዲሁም ጾሙንም ማጥፋትህም፣ ሁለተኛ ሶስቷን ቀን መጾም፣ ሶስተኛ ይሄን ገንዘብ ድሃ ለሚያበሉ ሰዎች ለባቡል ኸይር ማልከው ለማንም ለእነዚያ ሰዎች መስጠትና እንዲያበሉልህ ማድረግ ይሄ ነው። እሺ።
እሺ ጀዛከላህ። እሺ።
መርሐባ። ወንድም ወንድም አለህ? ቆይ አንዴ ቆይ፣ አረብ አለህ?
አለው።
በቀን ያደረግከው አይደል? በማታ ከሆነ ይሄ ቅጣት የለብህም ብዬ ነው። ተውበት ማድረግና ቀዷ ማውጣት ብቻ ነው። በቀን ነው በማታ?
በቀን ነው።
አይ እሺ፣ ከቀን ከሆነ እንደዚህ ቅጣት እንዳለ። እሺ፣ ሌላ ጥያቄ አለ? ይቀጥል።
አይ የለኝም።
ሌሎች ጥያቄ ካላችሁ ቀጥሉ። እሺ፣ ከሌላችሁ
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበር። ጥያቄ የሶላት ሰግደን የመጨረሻ ታህያ ላይ ያኔ ታህያውን ከጨረስን በኋላ اللهم إني أعوذ بك من عذاب القبر وأعوذ بك من عذاب جهنم ይሄን እንደሚቻል አውቃለሁ። ግን ከዚህ በኋላ اللهم إني لا إله إلا أنت سبحانك إني كنت من الظالمين ይሄንን እላለሁኝ እና اللهم إني حسن الخاتمة እላለሁኝ እና اللهم إني أسألك الجنة وأعوذ بك من النار ይሄን እላለሁ። ይሄን መጨመር ሶላቴን ያበላሸዋል ወይስ እንዴት ነው?
ችግር የለውም ትችላላችሁ። መጨረሻ አተሕያትን ቀርታችሁ ዱዓም ማድረግ ትችላላችሁ እንደፈለጋችሁ። እሺ ልጆች ማስረጃ ልንገራችሁ። እሺ የቅድሙን ሐዲስ ማሂ እባክሽ ግቢና አውሪ እንደ ሰው አታረጅም እንዴ? ባለ ወይንስ እዛ አትቀሪ? ምን ይሻልሻል? ስንት ዓመት ሆነሽ? ኢየሱስ ጌታ ነው እያልሽ ነይ ግቢ፣ ልኬልሻለሁ። ሴትዮ እ? እሺ ማስረጃ እንናገር። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው መጣና እያስተማሩ እያለ ድምፁን ከፍ አድርጎ يا رسول الله وقعت على امرأتي في نهار رمضان አላቸው። يعني هلكت يا رسول الله አላቸው። አንቱ የአላህ መልእክተኛ ሆይ ጠፋሁኝ አላቸው። በቃ ጥፋት ላይ ወደኩ እያለ ነው።
وماذا أهلكك አሉት ነቢ صلى الله عليه وسلم፣ ምንድን ነው ያጠፋህ አሉት። قال وقعت على امرأتي في نهار رمضان፣ በጾም ቀን ከሚስቴ ላይ ወደቅኩኝ አለ። ታውቃላችሁ፣ ይሄ ነው። ማሂ እንዴት ነሽ? ሰላም ነው?
ጸጋና ሰላም ይብዛልህ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
የማን ጸጋና ሰላም? የማን ጸጋና ሰላም ይበዛል?
የክርስቶስ ኢየሱስ
ለራሱ ጸጋ ያስፈልገዋል አያስፈልገውም?
የክርስቶስ ጸጋና ሰላም ይብዛልህ። አሁን ስለ
ለራሱ ጸጋ ያስፈልገዋል አያስፈልገውም? ከጌታ ዘንድ እሱ አምላክ አለው አይደለ?
የምን ጸጋ ነው? እሱ እኮ ሰጪ ነው፣ ሰጪ ነው። ገና ከመግባቴ እንትን አትበለኝ። ሰጪ ነው።
ተቀባይ ነው፣ ተቀባይ ነው። ሁሉን ነገር ተቀብሎ ነው። ህይወትን ራሱ ተሰጥቶ ነው አይደለም? ህይወት ራሱ ሳይቀር ነው አይደለም?
ህይወትን የሚሰጥ እሱ ነው፣ ክርስቶስ ነው።
ተሰጥቶ ነው። ማስረጃ ልስጥሽ። አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ይኖረው ዘንድ ሰጠው ይላል። ይላል አይልም? ቃሉ ሲናገር
በእኔ የሚያምን ሁሉ
እሱን አልጠየኩሽም። ቆይ
በእኔ የሚያምን ሁሉ የዘላለም ህይወት አለው።
እሱን አልጠየኩሽም።
መንገድና ህይወት እኔ ነኝ ብሏል። ስለዚህ
አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ይኖረው ዘንድ ሰጠው ይላል አይልም መጽሐፍ ቅዱስ?
እሺ አዎ ይላል ይላል።
ስለዚህ ወልድ ህይወትን ተሰጥቶ ነው ማለት ነው አይደል?
ግን ምን መሰለህ መረዳት የሚባል ነገር ደግሞ
ህይወትን ተሰጥቶ ነው አይደለ?
ቆይ ቆይ አንተ መረዳት የሚባል ነገር አለ መጀመሪያ።
ኢየሱስ ክርስቶስ የምን መረዳት ነው? ቃሉን ነው እየጠየኩሽ ያለሁት። የአንቺ መረዳት እዛ ያዥው። ስለዚህ ኢየሱስ ክርስቶስ ህይወትን ተቀብሎ ነው አይደለ?
ምን አይነት ልጅ
ማሂ
ለምንድን ነው ህይወትን የሚቀበለው? እሱ እኮ ሰጪ ነው። ይሄ ምን ሆነህ ነው?
እሺ ታዲያ ምን ማለት ነው?
የሚሰጥ እኮ ነው።
አብ በራሱ ህይወትን እሺ አብ በራሱ ህይወት እንዳለው ሁሉ ለወልድም ህይወት ይኖረው ዘንድ ሰጠው እያለ ነው።
ዘላለማዊ ህይወትን የሚሰጥ እኛ የስማ አዎ
ሰጪው ማን ነው?
Okay አብ ነዋ ሰጪው። ምን መሰለ አብ የሚሰጠው ግን percent ነው።
ተቀባይ ማን? እሺ ተረጋጊ እንጂ።
Percent ነው።
የምን percent? ህይወት ነው እኮ እየሰጠ ያለ። አብ ሰጭ ነው አይደለ? ወልድ ምንድን ነው? ተቀባይ ነው አይደለ?
ልጅ እኮ ነው። ዘላለማዊ ልጅ ነው ወልድ።
ወልድ ተቀባይ ነው አይደለም? ጥቅሱ ላይ
ይኸውልህ ተቀባይነቱና እዚህ ጋር ግን የሚያወራው አንተ እንደምታስበው አይደለም። መጀመሪያ ተረዳ።
እሺ አውርሽ ማውራት የምትፈልጊው
እኛ ክርስቲያኖች ልናስረዳህ okay፣ እኛ ክርስቲያኖች ልናስረዳህ የሚገባው እንደዛ ከሆነ ይኸውልህ እዚህ ጋራ ወልድም አብም ወልድም ሆነ ማለት ነው በራሱ ህይወት እንዳለው አለ ሲል እዚህ ጋራ ስለ ህይወት ነው ያወራ ያለው እንጂ ስለ person ስለ ስላሴ person ነው እንጂ አንተ እንደምትለው ልዩነት አይደለም። ገባህ? ምክንያቱም የስላሴ አማኞች ነን እኛ።
ጭራሽ
ገባህ? አዎ፣ ቀጥል። የስላሴ አማኞች ነን።
እሺ አብ በራሱ ህይወት እንዳለው ሁሉ ለወልድም ህይወት ይኖረው ዘንድ ሰጠው ይላል።
በደንብ አድርገህ ስማ። Okay።
ህይወትን ለወልድ የሰጠው ማን ነው?
አብ።
ኦ፣ ስለዚህ ኢየሱስ ክርስቶስ ህይወትን ከአብ ተቀብሎ ነው ማለት ነው አይደል?
አባቱ።
ኢየሱስ
የባህሪ ልጁ ነው እኮ።
አልጠየኩም። እሱ ህይወትን ተቀብሎ ነው አይደል? ከአብ ኢየሱስ ክርስቶስ።
አሁን መጀመሪያ መረዳት አለብህ ሁሱ ወገናችን፣ መረዳት አለብህ መጀመሪያ። ይሄኛው ሳትረዳ ይሄኛው መረዳት አትችልም።
አንቺ ራስህ አልተረዳሽም እኮ ማይ፣ ቆይ አዳምጪው። ተቀባይ ነው አይደል? ኢየሱስ ክርስቶስ። አብ ደግሞ ሰጭ ነው።
ስለ ተቀባይነቱ አንተ ስለ ተቀባይነቱ ምን ያገባሃል? ቆይ
ጥያቄ ስትጠይቅ ምን ያገባሃል የምትል መላሽ ለመጀመሪያ ጊዜ ምድርን ከረገጥኩኝ የሰማሁ ነው። ማይ
እኮ እየነገርኩህ እኮ ነው። ይኸውልህ አዳምጥ። ይኸውልህ ሁሱ እያዳመጥክ ከሆነ
እሺ፣ ይኸውልሽ እሺ አዳምጪ። አብ በራሱ ህይወት እንዳለው ሁሉ ይላል። አየሽ፣ አብ በራሱ ህይወት አለው፣ ማንም አልሰጠውም አይደለም? መልሽ።
አዎ ይኸውልህ ግን እዚህ ጋር ምን አለ መሰለህ
በጣም ጥሩ። ለወልድም ህይወት ይኖረው ዘንድ ሰጠው ይላል። ለወልድ ህይወትን የሰጠው ማን ነው? ወልድ ግን ህይወትን ተሰጥቷል፣ አብ ግን አልተሰጠም። በፍጹም አይገናኙም እኮ አየሽ አይደለ? ይለያያሉ።
No፣ እንደሱ አይደለም፣ እንደሱ አይደለም። ዘላለማዊ ነው። ይኸውልህ ያ ይኸውልህ እዚህ ጋር አሁን አንተ ባነሳኸው ልክ አይደለም።
ተቀባይ ዘላለማዊ ሊባል አይችልም ወገናችን።
ገባ?
ተቀባይ ዘላለማዊ አይባልም። አብ እሺ ዘላለማዊ ነው፣ ምክንያቱም ከማንም አልተቀበለም።
እንዴ ከዘላለም ነዋ። ዕብራውያን ለምንድነው ስለ ዘላለም ዕብራውያን
ወልድ ተሰጥቶ ነው እያለሽ ወልድ ተሰጥቶ ነው እያለን እኮ ነው ቃሉ። ሰጠው ይላል። ሰጠ ሲባል ጊዜ ሰጭ አለ፣ ተቀባይ አለ፣ የተሰጠ ነገር አለ። ሰጪው ማን ነው? ህይወትን መልሽ።
እሺ ያው አንድ ላይ እንዳናወራ ብዬ okay። የሰጠው አብ ነው። ይኸውልህ ግን እዚህ ጋራ ዘላለማዊ ነው። ዘላለማዊ ገባ?
እሺ፣ ተቀባይ ዘላለማዊ ይባላል? መልሽልኝ።
No፣ በእኛ አይን አይደለማ የምታየው። በዚህ አንተ እኛ በምናፈጥበት አይን እኮ አይደለም የሚታየው። እንዴ ምን ሆነህ ነው?
ተቀባይ ዘላለማዊነት አለው የለውም? መልሽልኝ። ከጊዜ በኋላ ህይወትን የተቀበለ አካል ዘላለማዊ ማንነት አለው ይባላል?
ከጊዜ በኋላ አይደለም፣ ዘላለማዊ ነው።
ነው እንጂ። ያውና አብ ለምሳሌ ተቀብሎ አይደለም፣ እሱ ዘላለማዊ ነው አለን። ወልድ ግን ተሰጥቶ ነው፣ ከአብ ተቀብሎ ነው እያለን ነው። ይሄ ዘላለማዊነት ባህሪ የለውም። ስለዚህ አምላክ አይደለም ኢየሱስ የሚለውን አረጋግጠሽልናል። ጎበዝ ልጅ ማይ።
አይደለም፣ ዕብራውያን ላይ ዕብራውያን 1 ማለት ነው።
እና ኢየሱስ ክርስቶስ የተናገር በጳውሎስ አትደበቂ። ቆይ አንዴ ስለ ጳውሎስ ንግግር እንሄዳለን። ኢየሱስ ራሱ ስለ ራሱ ሲናገር ህይወትን ተቀብሎ እንደሆነ ተሰጥቶ እንደሆነ ተናግሯል አይደለም?
ዮሐንስ 6 ዮሐንስ 14ም እኮ አለ፣ ራሱ ህይወትና መንገድ እንደሆነ እኮ ነግሮናል እኮ።
ችግር የለውም። ችግር የለው፣ ወደ እሱ እንሄዳለን። ግን ህይወትን ተሰጥቶ ነው አይደል ኢየሱስ ክርስቶስ? እሺ ወይኔ ህይወትን የተሰጠው አምላክ ከባድ ነው ወላሂ።
ማለት ምን ማለት ነው? ተሰጥቶ ምናምን የምትለው እሱ እኮ ሰጪ ነው። የእኛን ሁሉ ህይወት የሰጠን እኮ እሱ ነው።
ተሰጥቶ ነው እያለ ነው ቃሉ ሲናገር። አብ በራሱ ህይወት እንዳለው ሁሉ ወልድም ህይወት ተሰጥቶ አለ።
በእኛ አይን No፣ እንደሱ ለማለት አይደለም። ይኸውልህ እዚህ ጋራ በራሱ ሰጠው ሲል ስለ ስላሴ person ነው እዚህ ጋር የሚያመላክተን።
ምንም ስላሴ የሚል ቃሉ ራሱ ሽታ የለውም እኮ ማሂ። ህይወትን ተሰጥቶ ነው በቃ ኢየሱስ ክርስቶስ ህይወትን የተሰጠ
ተሰጠ የሚል አሁን ህይወትን ስትል አንተ አሁን በምትለው መልኩ ኢየሱስ ክርስቶስ ማለት ከጊዜ በኋላ በጊዜ ገደብ አለው እያልከኝ ነው የተገኘበት።
እና ቃሉ እያለ እኮ ነው ተሰጠው ሲባል የተሰጠበት ጊዜ አለ። ከጊዜ በኋላ እንደተሰጠው ነው። ገብቶሻል አይደለ?
እኮ ከማርያም ከተወለደው ነው።
ኦ፣ ስለዚህ የዛኔ ነው ራሱ ህይወቱ የተሰጠው ማለት ነው። ከዚያ በፊት የለም።
No, እንደሱ አላልኩም። ለመሰለ የዮሐንስ 1 ላይም እኮ ስለመወለዱ ይናገራል። ግን አሁን እዚህ ጋር አንተ ባመጣኸው መሰረት
የምን መወለድ ነው? ስለ ዮሐንስ 1 ላይ ስለምን መወለድ ነው የሚያወራው?
ዮሐንስ 1:1 ላይ እኮ ቃል በነበረ ከዘላለም እንደነበረ እኮ ነው በደንብ አድርጎ የሚነግረን።
ማን ነው ቃል የነበረው?
ወልድ ነው፣ ወልድ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ የቱ ጋር ነው እኔ ቃል ነኝ ያለው ብሏል?
Okay፣ ዮሐንስ 1 ላይ ቃል ነበረ በመጀመሪያ የሚለው ምን ማለት ነው? ዮሐንስ 1
ምንም ኢየሱስ የሚል ቃል የለም። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ምንድን ነው ኢየሱስ ምን አመጣው እዚህ ጋር?
ከታች ደግሞ 14 ላይ ጸጋና እውነትን ተሞልቶ በመካከላችን አደረ ሲል
ምን አገናኘው? እዛ ጋር 14 ጋር ለመሄድ 3 ላይ እኮ ነው የቆምነው ገና። ኢየሱስ ክርስቶስ ቃል ነው ልትይ ነው አይደለ? ባጭሩ።
አዎ፣ ቃል ደግሞ ወልድ
የቱ ጋር ነው ኢየሱስ ክርስቶስ አንዲት ቦታ ላይ እኔ ቃል ነኝ ብሎ አስተምሯል? እኔ እግዚአብሔር ቃል ነኝ ብሎ ኢየሱስ ተናግሮ ያውቃል? መልሽ።
ታዲያ ይሄ እዚህ ጋር ዮሐንስ የሚያወራው ስለማን ነው? አንተ ቆይ ምንድን ነው የምታስበው?
የትም ኢየሱስ ክርስቶስ እኔ ቃል ነኝ ብሎ የትኛውም ቦታ ላይ አልተናገረም።
አንተ ግን ከየት ነው የመጣኸው? እኔ እኮ አንተ ምንድን ነው የላከህ? አንተ ከየት ነው የመጣኸው? አንተ ጌታን ተቀበል። እዚህ ዝም ብለህ ቁጭ ብለህ እንትን አትበል።
የትኛውን ጌታ?
ዝም አንድ ቀን እኮ ጌታን
ኢየሱስ ክርስቶስ አንቺ አንቺ ጌታ ብለሽ የምታስቢው እኮ የራሱ ጌታ አለው ማሂ። አምላክ ያለውን አምላክ እንደምታመልኪ ብዙ ጊዜ ተናግረሻል። አምላክ አለ የለውም? ኢየሱስ ክርስቶስ መልሽ። የአንቺ አምላክ አምላክ እንዳለው አሁን ላስረዳሽ ነው፣ ላስረግጬ ላስረዳሽ ነው። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም? መልሽ ማሂ።
ይኸውልህ አምላክ አለው ምናምን የሚለውን ነገር ወደዛ ተው መጀመሪያ።
አልተውም።
ምክንያቱም
መጽሐፍ ቅዱስ ላይ ላሳየሽ። በጣም ጥሩ ናይ ጳውሎስን ላስክዳት ነው። አሁን ጳውሎስን ላስክዳት ነው ልጆች። ኢየሱስ ክርስቶስን አምላክ እንዳለው ጳውሎስ ተናግሯል ወይንስ አልተናገረም? ላሳየሽ ነው።
ጳውሎስ እኩያችሁ አይደለም። አሁን በዚህ ዘመን ቢኖር እንዳለ ሙስሊም ሁሉ ክርስቲያን ነበር።
ቆይ ቆይ ናይ ላሳየሽ። ኢየሱስ ክርስቶስ አምላክ አለው ወይንስ የለውም? ላወጣልሽ ነው።
አምላኬና አባቴ እያለ ተጣርቷል። እሱ ልታመጣልኝ ነው መቼም ሌላ አይደለም።
ሌላ ኧረ በጣም ብዙ ወላሂ ነፍ ነው የማመጣልሽ። ከፈለግሽ በደርዘን ነው የማመጣልሽ። እንዲህ በችርቻሮ ሳይሆን በጅምላም በችርቻሮ በፈለግሽው።
ስለዚህ ጌታ
ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
ኢየሱስ
እንደ መጽሐፍ ቅዱስ መልሽ።
እኮ ራሱ ኢየሱስ ክርስቶስ እኮ ዮሐንስ 8 ላይ አይሁዶች ሊወግሩት ሲነሱ እናንተ አምላካችን የምትሉት እሱ አባቴ ነው ይላል።
ኢየሱስ ክርስቶስ ኢየሱስ ክርስቶስ አምላክ አለው ወይንስ የለውም?
አምላክ የለውም፣ እሱ ዘላለማዊ አምላክ ነው።
እሺ እንግዲያውንስ ነይ ላሳይሽ። በጣም ጥሩ።
ግን አባቴ ይላል፣ አባቴ ይላል።
በጣም ጥሩ።
ምክንያቱም በስጋ በኩል ደግሞ አምላኬ ብሏል።
ነይ ነይ ነይ።
ምንድን ነው ሌላ?
ስለዚህ አምላክ አለው ማለት ነው።
በስጋ በኩል አምላኬ ብሏል። ሌላ ምንድን ምን
ስለዚህ አምላክ አለ የለውም? ኢየሱስ ክርስቶስ
በስጋዬ ነው የለው። ይኸውልህ እዚህ ጋራ በስጋ በኩል ነው አምላክ አምላኬ አባቴ።
ምን ይላል? ማን ነው እዚህ ጋር ወደ አምላኬ ወደ አምላካችሁ አረጋለሁ ያለው ማን ነው? እዚህ ጋር ኢየሱስ ነው አይደለም?
ኢየሱስ ክርስቶስ።
ጎበዝ ልጅ። ስለዚህ አምላኬ እያለ የሚጠራው አምላክ አለው ማለት ነው ኢየሱስ ክርስቶስ አይደል?
አዎ፣ አባቱን አብን አምላኬ።
ታዲያ አንቺ የምታመልኪው አምላክ አምላክ አለው የለውም?
እኔ የማመልከው አምላክ ይኸውልህ ዘላለማዊ የሆነ አንዱ አምላክ ነው፣ አብ ወልድ መንፈስ ቅዱስ ማለት ነው።
ኢየሱስ ክርስቶስ አንቺን የምታመልከው ኢየሱስ ክርስቶስ አምላክ አለው አይደለም?
አምላኬ አባቴ የሚለው በስጋው ነው አልኩህ እኮ። ክርስቶስ ወልድ እኮ በስጋ ተገልጧል። ሁሱ
የቱ ጋ ነው በስጋዬ ነው በአምላኬ ያልኩት? እኔ በስጋዬ ነው ያለው የቱ ጋ ነው? አንቺ ነሽ በስጋው በጣም እያልሽ የምትከፋፊለት ማይ በስጋዬ ነው አምላክ ያልኩት እንጂ እኔ ራሴ አምላክ ነኝ ብሏል ኢየሱስ ክርስቶስ።
እንደዛ ከሆነ ይኸውልህ ዕብራውያን 1 ላይ ከዘላለም እንደነበረ ከመላእክት እንደሚበልጥ
አልጠየቅኩም። በዘላለም ስለመኖር አልጠየቅኩም። ኢየሱስ ክርስቶስ እኔ አምላኬ ስል በስጋዬ ነው ብሎ ተናግሯል ወይ?
ለምን ይላል? እንደኛ እኮ እንረዳለን
ስለዚህ አላለም ማለት ነው ያላለውን። ስለዚህ አንቺ ነሽ የምትይለት ማለት ነው። አያቻቸው አይደለ? አላለም ኢየሱስ ክርስቶስ ይሄን ያውቃሉ።
አይጠበቅበትም።
ስለዚህ አላለም። እሱ ያላለውን እኛ እንላለን በግድ። ኢየሱስ አምላክ ነኝ ያላለውን አምላክ ራሱ በግድ ለምን ታደርጉታላችሁ?
አምላክ ነው፣ አምላክ ነው። ይኸውልህ ሞቼ ነበር ተነስቻለሁ፣ ከዘላለም እስከ ዘላለም ሕያው ነኝ ብሎ ራሱ እኮ የነገረን።
ሞቼ ነበር አለ። ስለዚህ አምላክ ይሞታል አይሞትም? መልሽ አሁን።
በኢየሱስ ስም አንተማ መንፈስን ወጋሁት።
አምላክ ይሞታል አይሞትም?
በጌታ በኢየሱስ ስም የጭንቅላት ላይ ተጠመጠመው
አምላክ ይሞታል አይሞትም? መልሽ። የሚሞት አምላክ አውዙ ቢላህ ምን ጉድ ነው በጌታ።
እኛን ለማዳን ነው። አንተ ይኸውልህ ሁሱ እኛን ለማዳን
እንደዛ ብሎ ነገር የለም። አምላክ አይሞትም በመሰረቱ፣ የማይሞተውም እርሱ ብቻ ነው። ማንም ሰው እንኳን አላየውም። አንድም ሰው ሊቀርበው በማይችል በብርሃን ይኖራል አለ። ማን ነው የማይሞተው?
አሜን።
እርሱ ብቻ ነው። ማን ነው?
ሃሌሉያ። አዎ እሱ ነው የኛ አምላክ። ገባ በታላቅ ብርሃን።
የአንቺ አምላክ ግን ሞቷል። የአንቺ አምላክ ሞቷል።
አዎ ይኸውልህ የሞተው ደግሞ በስጋ በኩል የእኛን ስጋ
አምላክሽ ሞቷል አልሞተም? መልሽልኝ።
ሞቷል እኮ፣ ሞቶ እኮ አድኖኝ ነው እኔ ዛሬ ስለሱ በቃ ማብደው የምመሰክርለት።
ስለዚህ አምላኬ ሞቷል አለች።
ገባህ?
አምላኬ ሞቷል። የሚሞት አምላክ ኧረ ተው ንቁ። ወላሂ
መሞት እኮ አንተ no ሁሱ አንተ እንደምትለው እኮ አይደለም መሞት።
ማጊ ጌታችሁን ገደለችው። ክርስቲያኖች ይኸው አምላካችን ሙቷል እያለች ነው። ላ ሐውለ ወላ
ሞቷል አላልኩም። አንተ ይኸውልህ አታስቀስፈኝ። ይኸውልህ አባቱ ስነ ስርዓት ይኸውልህ እያልኩ ያለሁት ሞቷል ያልኩት እኛን ሊያድን ክርስቶስ ኢየሱስ
ወላሂ ወላሂ አትቀሰፊም። አብሽሪ። ኢየሱስ ክርስቶስ ሰው ነው ብትይ አምላክ አይደለም ብትይ ወላሂ አትቀሰፊም። ያው እኛ እያለ ነው።
ለምንድን ነው ሰው ያልሆነ? ሰው አይደለም፣ ሰው ብቻ አይደለም፣ በስጋውም ሰው ሆኗል። እኛን ሊያድን
ሰው አይደለም ብላ ካደች። አሁን ደግሞ ጉድ ነው መጽሐፍ ቅዱስ ተካደ ዛሬ። ኑ
ይሄ ልጅ ዛሬ ምን አይነት ሊያሳስት ነው እንደ የተላከብን?
ነይ ነይ ነይ
ተሳስተን ነው እንደ የተላከብን? በጌታ በኢየሱስ ስም መንፈስን ወጋሁት። እኔ ሰው አይደለም አላልኩም። ሰው ሆኗል እኛን ሊያድን።
ይሄን ቃል አንብቢው። እሺ ምን ይላል? አንዴ አንብቢው። በጌታ ስም አንብቢው። በጌታ ዘመንሽን ይባርከውና እየባረኩ ነው የማሳብብሽ። አንብቢው እስኪ ምን ይላል? ድምፅሽን ከፍ አድርገሽ።
ከስንት ጀምሬ ላንብብልህ?
አንብቢ። 5 ቁጥር 5 ቁጥር አንብቢው።
የት ጋር ላንብብልህ?
ምን ይላል? አቅልሜልሻለሁ።
Okay፣ አንዱም በእግዚአብሔርና okay አንዱ በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ
አንድ እግዚአብሔር አለና።
አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና ደግሞም እንደ አታንቀሳቅሰው እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
ሰው የሆነው ክርስቶስ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ሰው ነው አይደለ?
እንደምትለው ግን አይደለም።
ኢየሱስ ክርስቶስ ሰው ነው አይደል? አይደለም?
በስጋው ነው የተገለጠው። ነገርኩህ እኮ በስጋው በኩል።
እንደዛ የሚል ነገር የለም። ያው ኢየሱስ ክርስቶስ እኔ በስጋዬ ነው በአምላክነቴ ብሎ ምንም አላብራራም። ኢየሱስ ሳያብራራ የሄደው ክርስቲያኖች ግን በስጋው በአምላክነት ይላሉ። ኢየሱስ ክርስቶስ ሰው ነው ይላል አይደለም? መጽሐፉ?
ስለማስታረቅ ነው፣ ስለ ማስታረቅ ነው፣ ስለ መካከለኛ፣ ስለ ሊቀ ካህን ነው የሚያወራው። ኧረ ተው ተው፣ አንተ የማይወራውና የሚወራው ላይ
እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል አይደለ? ቃሉ ሲናገር ሰው ነው አይደለም? ኢየሱስ
ዛሬ እሺ አንድ አዳምጠኝ። አዎ ሰው ሆኗል። በሰው በአዳም ስጋ በኩል የለበሰው ሰው ሆኗል። ግን ይሄ እዚህ ጋር የሚያወራው ደግሞ ጢሞቴዎስ የሚያወራው ደግሞ ስለምንድን ነው? ስለ መካከለኛ ነው። ስለ መካከለኛ፣ ስለ አስታራቂ ነው። ስለ አስታረቀኝ ነው። አዎ እሱ ነው የሚታይልኝ። ስለ በፊት እሱ ይታይልኛል።
ስለዚህ ሰው ነው የምታመልኪው ማለት ነው። ማሂ ማሂ ሰው ነው የማመልከው አለች። በቃ ሰው ነው የምታመልከው። ወይኔ ማሂ፣ ወይኔ ማሂ፣ ወይኔ ማሂ፣ ምን ይሻላል ባላ
ጌታን ተቀበል። ለማንኛውም አቶ ሁሱ እዚህ ጋር ቁጭ ብለህ ክርስቲያኖቹን ከምታሳስት ማለት ነው ነግሬሃለሁኝ። ለማንኛውም መልካም ምሽት ይሁንልህ።
አንድ እስራኤላዊ ጎረምሳ ነው የምታመልኪው ወይንስ አይደለም? ወላሂ መልሽ፣ አንቺ ወንድ ልጅ ከሆንሽ አንድ እስራኤላዊ ጎረምሳ ወንድ ልጅ ነው የምታመልኪው ወይንስ አይደለም?
ለአፍህ ማለት ነው። ቆይ ቆይ፣ አንተ
መልሽልኝ፣ ከተሳሳትኩኝ አርሚኝ። እሺ፣ አንድ እስራኤላዊ አይሁድ ነው የምታመልኪው አይደለም? እሺ መልሽ። ሰው እንዴት ሰውን አምልኮ ብሎ ጥሪ ያደርጋል? በፈጣሪ።
የት ነው ሰው ሰው?
ወደ ራሳችሁ ተመለሱ።
ኧረ ራሳችሁ ተመለሱ።
አንድ እስራኤላዊ አይሁድ ሰው ነው የምታመልኪው ወይንስ አይደለም? ይሄ መልሽ፣ አንቺ ይሄ መልሽ። ወጣች፣ አያችኋት? አንድ እስራኤላዊ ሰው ነው የምታመልኩት። ወላሂ ላዚም ነው። በዚህ ዘመን ሰው የሚያመልክ ሰው አለ። አይደንቃችሁም? ግን ወላሂ ላዚም ምድራችን ላይ ሰው የሚያመልክ ሰው አለ። በዚህ ጊዜ ማን ነው ከተባለ ክርስቲያኖች። ምን ይሻላቸዋል? ቅዱሳኖች ምን ይሻላል? ይቅርታ ግን ቅዱሳን የሚለው መጽሐፍ ቅዱስ ወንዶችን ልጆችን ነው፣ ሴቶችን እርኩሳን ነው የሚላቸው። ይህን ማየት የሚፈልግ ክርስቲያን ካለ መግባት ይችላል። Guest ይላክ። ሴቶች እንደ መጽሐፍ ቅዱስ እርኩስ ናቸው፣ ወንዶች ግን ቅዱሶች ናቸው። ወንዶች ቅዱሶች ናቸው። መጽሐፍ ቅዱስ ላይ ሲናገር ምን ይላል? ያ የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ነው ይላል። ወንድ ብሎ ብልይት አድርጎ ሴቶችን እስከተባለ ሴቶችን ቅዱስ ናቸው የሚልበት ቦታ የለም። ነገር ግን ሴቶችን ምን ይላል? ሴት ብታረግዝ ወንድ ልጅንም ብትወልድ ለ7 ቀን ያህል የረከሰች ናት ይላል። እርኩስ ናት ይላል። አላህ፣ ሴት ልጅ ወር አበባ ስትሆን እርኩስ ናት ይላል። የዛኔ እሷ የተቀመጠችበት ቦታ እርኩስ ነው ይላል እግዚአብሔር። የተኛችበት ቦታ እርኩስ ነው ይላል። እሷን የነካ ሰው ይረክሳል ይላል። ታጥቦ ራሱ ወደ አይጸዳም፣ እስከ ማታ ድረስ እርኩስ ነው ይላል። የነካ እንደዚህ ነካ ካረካት ትረክሳለህ። ቅዱሳን ምን ይሻላቸዋል? ምን ይሻላቸዋል? ዳሩ ግን የሰው ልጅም ስለሆነ ወደ ገዛ ወገኖቹ ሊሄድ ይገባዋልና። እሺ፣ አኑና ጀማል ጥያቄ አላችሁ?
አለኝ።
ስልኩን አስቀምጬልሃለሁ። ስራ አለ። እሺ፣ ሹክረን እናመሰግናለን። ሹክረን አመሰግናለሁኝ። እሺ። እሺ፣ ኔትወርካችሁ ደካማ መሰለኝ የገባችሁ ልጆች ያላ እንዝልቃት።
ያ ጀማዓ tap tap አድርጉ እስኪ ኔትወርክ አስወጥቶታል። Copy link tap tap አድርጉ ማለት ትንሽ ለ5 ደቂቃ እስኪመለስ ድረስ።